ፍቅር ይዞሽ ያውቃል ወይ ትልሻለች ጃኒ። ኧረ ጉዴ ልንገራችሁ። አላዛር ሄደ። አላዛር።
አላዛር ስራ ጀምሯል። ጠዋት ጠዋት ይገባል፣ ግን ስራ ይሄዳል። ስራ ጀምሯል።
Long time አይቼው አላውቅም።
እኮ ጠዋት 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 means በአሜሪካ ጠዋት ማለት ነው።
ጠዋት ጠዋት ይገባል።
Oh my God.
Like በኢትዮጵያ 10 ሰዓት ምናምን ነው።
Okay፣ እንጫወት guys።
ቤትዬ በቃ።
ጃኒ ፍቅር ይዞሽ ያውቃል? ማንን? እሷ ነው እሱ? ማንን ልጠይቅ?
ጃኒ እኮ እንደዚህ እንደምትዘለው እኮ አይደለችም በአካል።
እኔ እኮ ሁሉንም እንድትመልስ ማን ነው የፈቀደልህ ግን አንተ?
አይ እኔ
እሷ የሚያፈቅራትን ትመልሳለህ፣ ስለሷ ትመልሳለህ። ዝም በል።
ኤርሚ።
አንተ ዝም ብሎ ቅጥል የሚያደርግ።
ያለኝ ናሆም ፎንቲ ያለኝ ለምንድን ነው?
ጃኒ። ጃኒ።
አይደለም።
ፎንቃ ይዞሽ ያውቃል ወይ?
እዚህ ላይ
እውነት ኤርሚና ናሆም ፎንቲ አንድ አይነት ቃል እንትን ነው የጠየቁት።
ጃኒ እየጠየቁኝ ነው። ፎንቃ ይዞሽ ያውቃል አሉ።
ኤርሚ መልስ፣ ኤርሚ በቃ ይመልስ እስኪ። ኤርሚ ምንድን ነው ፍቅር ይዘኛል? እኔ
ይይዛታል።
እኔ እንዲያውም አንተ ስትመልስ አልሰማህም። አይገርም። ምን አገባ?
ይይዛታል።
ምን አገባ?
በቃ ይመችሽ። አናግሪያት በቃ።
ካሁን በኋላ ብትመልስ እግዚአብሔር እንወጣለሁ።
ሄለን ወርቅዬ መጣች።
ሄሊ።
ብጠይቂኝ ማለት ነው።
እኔ ግን ሄለን ወርቅዬ ዝም ያለችበትን መንገድ ብቻ ንገሩኝ guys።
Gift ከሌላት ነው እሷ። ይኸውልሽ gift ከተሸነፈች ዝም ነው በቃ። ምንም።
አንበሳ ተበላሽ እንደ ልኝ።
ተበላ።
በቃ ተበልታ ቁማሯን ተበልታ ስትመጣ በቃ እኛ ላይ ነው እንትን የምትለው የምታኮርፈው።
እኔ ግን ሄለንን ለምንድን ነው የማታደንቋት guys?
ሄለን ጋማ እየተደናነቅን ነው ሰሞኑን። Coming soon, coming soon.
ሄለን ወርቅዬ ማለት እኮ በቃ የቲክቶክ ከሴት እኮ በቃ ሁለተኛ ያለች ከኔ next ያለች እኮ ሄለን ነች። በዚህ ከሴት
በድብድብ።
በ game።
በመቀጥቀጥ።
በመቀጣቀጥ።
ጎበዝ ናት።
አዎ እግዚአብሔር።
ጎበዝ ናት። Serious ቀጥ ብዬ እኮ ተኝቼ ስመጣ
ለምን መሰለኝ ላጣለች።
ምን ተሸንፋ ነው?
ወይ ጉዴ! አንቺን መውደድ እና game እንጫወት ወይስ?
እኔ ከሄለን ጋር ነው መሆነ ጃኒ፣ አንቺ ከኤርሚ ጋር ሁኚ። ለምን ጥያቄ ስጠይቅሽ እንዲህ አኩርፌሻለሁ።
Okay።
ካልመለስሽልኝ ተጣልቼሻለሁ።
ፍቅር ይዞኛ ቃል አያውቅም።
ለምንድን ነው ኤርሚ የሚመልሰው ያንቺን ጥያቄ?
እኮ ፍቅር ይዞኛ አያውቅም። እኔ guys copy link።
ሰምታችኋል? ፍቅር ይዟት አያውቅም።
እንደ እኔ ፍቅር ይዞኛ አያውቅም። ታዲያ
ጃኒ ፍቅር ይዟት አያውቅም። የት ሄደሽ ሄለን?
ቢይዘኝ እኮ ደስ ይለኛል guys፣ ግን ይዞኝ አያውቅም። በቃ።
እስቲ እጄ ብቻ
እስኪ ገብርኤልን ይዞ
ለእኔ።
እሺ ፍቅር ማለት ምንድን ነው? እኔ አየህ ስለ ፍቅርም አላውቅም።
አይ በቃ አሁን አላዘኝም ብለሽ በ confidence እንዳወራሽ ገብርኤልን እኔ ፍቅር ይዞኝ አያውቅም።
ፍቅር ምንድን ነው?
እኔ ይዞኝ አላውቅም ብለህ ያምርብኛል። እሺ
እኮ አሁን ፍቅር ምንድን ነው? ስለ ፍቅርም እያወቅኩ አይደለም። ፍቅር እንደሆነ አላውቅም።
አይ በቃ ይመችሽ።
ፍቅር ምንድን ነው? እሺ ለአንተ?
ፍቅር ማለት ሰጥቶ መቀበል ነው ይል ነበር ማሾ የሚባል።
ፍቅር ለአንተ ስል መጎዳት ነው። ሲጀመር ፍቅር ጥቅም ነው።
ፍቅር
ምንድን ነው ፍቅር? ጥቅም አለው? መመቻቸት ነው? ሴክስ ላይ መመቻቸት ነው? ምንድን ነው ፍቅር?
ጃኒ፣ ፍቅር ማለት የሆነ ሰሞን እያደረገሽ
ቁም ነገር ማሚ ንገረኝ። እግዚአብሔርን መመቻቸት ነው ፍቅር? ለሱ ብሎ መሞት ነው ፍቅር? ምንድን ነው? ይሄን ማወቅ አለብህ መጀመሪያ። በቃ ይሄንን ካወቅህ
ፍቅር ማለት እሱ ነው ጃኒ፣ የሆነ ጊዜ እያደረገሽ ያለው ነገር የነበረው ነገር።
ልጁ ያራዳል የሰው ስም ነው። ልጁ የሰው ስም ነው አለች ፍቅር። የሆነ ጊዜ ያደረገሽ ምንድን ነው?
የሆነ ጊዜ እንዲህ ሲያደርግሽ ነበረ ውስጥሽን፣ እሱ ነው ፍቅር።
እልህ ሊሆን ይችላል እኮ እሱን እኮ እልህ አለ፣ መመቻቸት አለ። ልስን እልህ አለ፣ መመቻቸት አለ። እልህ ይዞ ደግሞ ያን ሰው ላለመተው የምጥረው ጥረት አለ።
ደግሞ ሚናፍቅህ አለ፣ ሚናፍቅ ጠረን አለ፣ የሆነ ነገሩን ብቻ ደግሞ ብለህ የምትሄድ ነገር አለ። ገባ? የተለያየ ነው እና ያ ነገር ግልጽ ካረጋችሁ ልኝ ፍቅር ምንድን ነው የሚለውን ነገር አዎ ልል እችላለሁ። So ስለ ፍቅር እኔ ምንም ማውቀው ነገር ስለሌለ አላውቅም።
ጃኒ የኔ ቆንጆ እንኳን አንቺ አይደለሽም እዛ ጠረፍ ላይ ያሉት ጠፍቶባቸው ከጠረፉ ወርደው የሆነ እንትን ውስጥ ገብተው ተቃጥሏል። ታዩ።
በቃ ፍቅር ምን እንደሆነ በቃ አላውቅም።
ማናችን ባናውቀውም ፍቅር ግን እግዚአብሔር
Thank you። እግዚአብሔርን ይኸውልህ ፍቅር ይዞሽ ስራት ይሆን አረ እልህ ይዞኝ ነው ከሱ ፍቅር ይዞኝ አይደለም ብላ ትከራከራለች። ፍቅር ይዞሽ ስትል አረ የሆነ ነገሩ ተመችቶኝ ነው እባክሽ ትላለች። በቃ እንትን ነው፣ የተወሳሰበ ነገር ነው።
በቃ በርቱ።
ቀሱ ነው ፍቅር ትላለች። No, ፍቅር እግዚአብሔር።
አዎ ፍቅር እግዚአብሔር ነው። ያለምንም ነገር የሚወድህ እግዚአብሔር እሱ ነው ፍቅር።
ጎበዝ።
አሁን ከእግዚአብሔር ጋር አቀሳሰራችሁ ማለት ነው።
አይ እግዚአብሔር ብር አይጠይቅህም። እግዚአብሔር ምንም ነገር አይጠይቅህም። እግዚአብሔር ሙትልኝ አይልህም። እግዚአብሔር ጥቅመኛ አይደለም። ዝም ብሎ ይወድሃል እግዚአብሔር። ገባ? ሰው ግን የሆነ ነገር ብሎ ይወድሃል። ለሆነ ነገር ይፈልጋል። Even ለእንትንህ ብላ ትወድሃለች። ለእንትንህ
ወይ ሄለን የምን ሆና ምን ሆነች?
ለእንትንህ ብላ ትወድሃለች።
መሰረታዊ ፍላጎታቸው አይደል እንዴ?
ብታፈቅርህ እንኳን ለእንትንህ ብላ ትወድሃለች ብታፈቅርህ።
ባታፈቅርህ።
እና ከባድ ነው ብቻ ያለንበት situation ጥቅም ነው ፍቅር መሰለኝ።
ሄለን የት ሄደች?
አሁን የአሁን ዘመን ልጆች አታውቁትም ፍቅር ሆነ እንደሆነ።
ሄሉ ነይ እንጫወት።
ሄለን የት ሄዳ ነው?
ሄለን ስለ ፍቅር ስትሰማ አቅለሸለሻት ሰው ወይስ ተገሩ?
እሺ user ምን አለኝ ማሚ፣ የሆነን ሰው ደጋግመሽ የምታስቢው ከሆነ ስታዩ የምደነግጪ ከሆነ እሱ ፍቅር ነው አይደለም። እኔ አሁን ሰው አውቃለሁ።
እሱ ብድር ካለብሽ እኔ አሁን ብድር ያለብኝ ሰው ነው ለዛ ደጋግሜ
ያስደነገጠኝ ብድር ነው። ብድር ተበድሬ ደንግጬ አውቃለሁ። እሱ ፍቅር ነው። የመላጣ ልጅ
በዛ በሱቁ በኩል ላለማለት
ድክሙ ብዬ አውቃለሁ። ብር ተበድሬ ከዛ የብሩ አስደንግጦኝ ደነገጥኩ።
እስቲ
እሱ ፍቅር ነው። እባክህ አባባል ነው ፍቅር። ምንም አልገባችሁም። እንደውም ፍቅር መላመድ ነው አይመስላችሁም?
ፍቅር ብድር ነው።
ፍቅር መላመድ ይመስለኛል። ከመላመድ ይመጣል። ሁሌ አብረህ ስትውል እያደርክ ከዋልክ ምናምን maybe መላመድ መዋሃድ።
እንደዛ ከሆነ ለምን እኔ ቤት አሁን የምትሰራ ልጅ አለች። ከእሷ ጋር ለምን ፍቅር አይዘኝም? አብሬ እየዋልኩ አብሮ በመዋልኩ።
እኔ አባላዘር አለብኝ በቃ። እሺ ሰው አስገቡና game እንጫወታ።
ሄለን ወጣቻ።
ሄለን ከላይ
ሄለን ትምጣ። ቆይ፣ ኔትወርክ ያስቸግራል። አይዛክ የላከ
አይ ሄለን ትግባ፣ ሄለን ትግባ፣ ሄለን ሄለን
ሄለን ጠብቃ።
ሄለን እናስገባት። ኤድሚ ሌላ ሰው አታስገባ።
እሺ አላስገባም። አይ ከዝም decline ከማድረግበት
Okay፣ አንድ ነገር ልጠይቃችሁ ነው ሁለታችሁ ማለት ነው። አሁን ለምሳሌ እናንተ የሆነ ሰውን አፍቅራችሁት ምናምን አብራችሁ ሆናችሁ ከዛ ትተውታላችሁ፣ በቃ ትለያያላችሁ ማለት ነው። ከዛ የሆነ ሰዓት ላይ ከረጅም ጊዜ በኋላ ታገኙታላችሁ ያን ሰው።
ይቅርታ ቆይ።
አሁን አንቺ ፍቅረኛ አለሽ፣ ከዛ ትለያያለሽ፣ Boyfriend ፍቅር ምናምን፣ ከዛ ትለያያለሽ። ከዛ ከረጅም ጊዜ በኋላ ያንን ሰው ታገኟለሽ። Okay፣ ካገኘሽው የሚሰማሽ ስሜት አለ? የሚሰማሽ ስሜት አለ?
ፍቅረኛሽን ከረዥም ጊዜ በኋላ ካገኘሁት
Ex ሽን።
Ex ሽን ስታገኘው የሚሰማሽ ስሜት አለ ነው?
አለ የሚሰማሽ ስሜት?
ከረዥም ጊዜ በኋላ ex ሽን ስታገኘው ነው? ከረዥም ጊዜ በኋላ ex፣ እኔ እንጃ። እኔ በህይወቴ ex የለኝም።
እኔም ዝም ብዬ ነው እንትን የጠየኩሽ። ለካባቢ
Ex ማለት እኮ ስታዩ ነው። አንቺ ስታዩ ነው ex፣ እሱ ሲተውሽ ነው ex።
ሰው በቃ የተውሽው ሰው ደግመሽ ከረጅም ጊዜ በኋላ ብታገኝ።
Ex የለኝም።
ኤርሚ?
አይ ምንም አይሰማም።
እሺ ከተሰማስ ምንድን ነው?
እንደውም ታስጠላለች።
Actually እኔ serious relation ኖሮ የሚያውቅ
ምንድን?
Serious relation ኖሮ የሚያውቅ።
መመቻሸት Date ምናምን date ነው።
ስለዚህ አሁን ሳያት ምንም ሊሰማኝ Like ዝም ብለሽ
እሺ okay። ከተሰማችሁስ የሆነ ነገር ከተሰማችሁስ?
ከተሰማን እኛ አሁን ለምሳሌ ጂጂ የሆነ ሰዓት ተገናኝተሽ ተመቻችተሽ የሆነ ነገር አድርገሽ ነው ትለያያለሽ አይደል?
አይደለም ያልኩት።
መቀጠል ነው። የዛን ጊዜ ትቀጥያለሽ፣ ትለያያለሽ አለ።
አዳምጠኝ። ፍቅረኛ ይሄ ነበረ በጣም የምትወዳት በጣም የምታፈቅራት ልጅ፣ እሷ የምትወድህ ልጅ፣ ከዛ ተለያየ። በሆነ አጋጣሚ ተለያየ። ስትለያይ በቃ አለቀ። ቻው ቻው ቻው። ከዛ ተመልሰህ ስትገናኝ ትገናኛለህ። ምን ይሰማል ስል ምንም አይሰማኝም ማለት ነው። Okay።
Okay።
ከተሰማህስ አሁን ለምሳሌ የሆነ ስሜት ከተሰማህስ፣ የሆነ በቃ ከተሰማህ wow ስታምር እዛ ጋር ቆማ
እሺ አሁን ለምሳሌ ማለት ነው
ደግሜ ባዋራት ምናምን።
እንደ ድሮ መመታታት እንደምኑ መጨቃጨቅ ራሱ shame ይዛቸው ይመስለኛል። ድሮ ያሳለፉት ነገር አይደግሙትም እና ያስጠላል። Ex ድጋሚ መገናኘት አይመስልሽም?
ጥያቄ ነው እና
እኔ ደግሞ አሁን እንደ ድሮ ለመሆን ያስጠላቸዋል ሁሉም ነገር። ወይ ተለያይተው ብዙ ካልቆዩ ነው እንጂ አሁን ተለያይተው ተለያይተው ብዙ ጊዜ ቆይተው ምናምን ሲገናኙ ያስጠላል። እንደ ድሮ ይጃጃላል።
በተለይ ሌላ
መሰዳደብ ምናምን ታዩና በጣም በ normal የተለያየሽው እንኳን ተሰዳደብ አይደለም በቃ የተለያየሽው
እንደው በ normal ቢሆንም እንደው አይ እንደገና ሲገናኙ refresh ለማድረግ እጭ።
Refresh ለማድረግ አይደለም። ከተሰማሽ አሁን ከተሰማሽ ስታዩ ደንግጠሽ ከሆነ ከተሰማሽ ምናምን ነገር ምንድን ነው ይሰማሻል ወይ? ምንድን ነው የሚሰማሽ ነው? ያ ፍቅር ነው ወይስ ምንድን ነው የሚሰማችሁ?
አዎ ፍቅርማ ሊሆንባቸው ይችላል። ግን ፍቅሩ ምንድን ነው? አይሆንም እኮ እወደዋለሁ እኮ ግን አይሆንም ሊሉ ይችላሉ። አንዳንዴ እንደዚህ የሚሆን ይመስለኛል። Even ብደነግጥም ምናምን።
በቃ ትቼዋለሁ። እኔ ልጆች ስለሆናችሁ አላወራም፣ መልሱን አላወቃቸው። ትልልቅ ሰው ፈልጌ ነው የምጠይቀው። ምን እንዳይ ታውቂያለሽ? ልጆች እኮ ናቸው እነሱ። Okay፣ ስንት boyfriend ይዛችሁ ታውቂያለሽ? አንቺ ስንተኛ ነው? አንተ ስንት girlfriend ነበር?
ጃኒ አልሰማሽም? የጠየቀችሽ
አንተ መልስ።
እኔማ ይዤ አላውቅም። አንተ ጠይቃት።
አዎ ይዘሽ አታውቂም ጃኒ?
እኔ ፍቅረኛ የለኝም።
እሺ እኔም አላውቅም። እንደዚህ ነው።
Okay እሺ ይዤ አውቃለሁ። እሺ አውቃለሁ። እሺ ይኸው ደስ አለህ። እሺ።
ስንት ገና እኔ ነኝ እንዴ? እኔም ብቻ ነው እንዴ የምታስወጣጥኝ?
Date ከ10 በላይ፣ ፍቅረኛ ደግሞ አንድ። አውራ ይኸው እያወራ አንተስ?
ፍቅረኛ አንድ ነው ያልሽው? ልክያ
ፍቅረኛ አንድ፣ date ከ10 በላይ።
Date ከ10 በላይ ነው። አይ እኔ ቆይ እያስታወስኩ እኮ ነው። ተረጋጊ።
በዙበት።
እኔ አሁን date ከሆነ መገናኘት ምናምን እኮ ነው ቁጥራቸውንም አላውቃቸውም፣ ግን serious ከሆነ ሶስት ነው። ጊዜ ሰጥቼ ያወራሁት ነው።
አሁን በስነ ስርዓቱ እንደሚያለስ በስነ ስርዓቱ ያፈቀርክ ይሄ ዝም ብሎ ለ moment
አይ በስነ ስርዓቱ የተወሰነ ጊዜም ቢሆን like አሁን የማስታወሳቸው ሶስት ናቸው። ጊዜ ሰጥቼ በስርዓቱ like ጓደኛዬ ብለሽ የምታወራው፣ ፍቅረኛዬ ብለሽ የምታወራው
ሶስት።
እነዛ ሶስት አወራሁ።
Okay፣ ከተለያየ በኋላ አግኝታቸው ታውቃለህ?
አዎ፣ ባገኛቸውም ግን እኔ ጋር ምንም አይፈጠርም።
አይፈጠርም ማለት good አይፈጠርም። ምንም ስሜት የለም።
አይ ጉድ! አሁን like አሁን አንዳንዴ የተለያየሽበትም ሁኔታ ይወስነዋል አይደል? ብዙ
ምን ኤርሚ አንድ ይቅርታ በእናትህ።
ስትለያዩ
ኤርሚ፣ አንድ ሀሳብ ይዤ ነው። ተመለስ። Date ስንት አድርገሃል? ማሚ ይቅርታ
አንድ ጊዜ አሁን ኤርሚ የተናገርከው point እስ በጣም አሪፍ ነው። ለምሳሌ በጣም ከአንድ ሰው ጋር ጥሩ ጊዜ አሳልፈ በመጣላት ምናምን ሳይሆን የሆነ ነገር happen አድርጎ እየተለያየው እና ተሰለቻችተ ተጣልተ ምናምን የተለያ በጣም ይለያያል። በጣም በጥሩ የተለያየውን ሰው ደግመህ ብታየው ምን ይሰማሃል? የሆነ ጥሩ ነገር አይሰማም?
በጥሩ የተለያየሁትን እኔ ያለሁበት ሁኔታ ይወስናል። ለምሳሌ girlfriend ይዤ ከሆነ this time ባያት like ምንም ሊሰማኝ አይችልም። Like ያለፈውን ጊዜ ትንሽ ሊያስታውሰኝ ይችላል የተወሰነ ነገር። ጥሩ ሰው ከነበረች ጥሩነቷን ላስብ እችላለሁ። ጥሩ ነገር ሊኖረኝ ይችላል። ከዛ ያለፈ ነገር አይኖረኝም። ግን ካልያዝኩኝ like አሁን single ከሆንኩና ያ ነገር I don't know እንደዛ የሚሰማኝ አይመስለኝም። እንደዛ ነው ባያቸው።
ጃኒስ?
ምን መገናኘት?
ጃኒ ዛሬ ራሱ ፍቅር ይዞሻል መሰለኝ። አዲስ ፍቅር የለችም እኮ።
ድንቅ ሰው የለችም ከኛ ጋር። አሞራው ደህና ነው።
አሞራው በሰማይ ታያቷለን።